السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የثلاثة الأصول ኪታብ ስምንተኛ ደርሳችንን ነው የሚሆነው ኢንሻአላህ። ትንሽ መለስ ብዬ ሐሳብ ለማያያዝ፣ فأركان الإسلام خمسة፣ የኢስላም ማዕዘናት አምስት ናቸው። እነሱም شهادة أن لا إله إلا الله وأن محمدا رسول الله፣ ከአላህ በስተቀር እውነተኛ አምላክ የለም ብሎ መመስከር፣ እንዲሁም ሙሐመድ የአላህ መልእክተኛ ናቸው ብሎ መመስከር አንድ። ወኢቃም الصلاة ወኢታእ الዘካህ፣ ሶላት መስገድ፣ ዘካን መስጠት፣ ወሰውም ረመዳን፣ ረመዳን መጾም፣ ወሐጁ البيت ወይም ወሐጁ በይት ላህ الሐራም፣ የተከበረውን የአላህን ቤት መጎብኘት። አልሐራም ማለት የተከለከለ ጥብቅ የሆነ። ምንድነው የተከለከለው? በክልል ውስጥ በዛ ክልል ውስጥ ጦርነት፣ ዛፎቹን በተፈጥሯቸው የበቀሉ ዛፎችን መቁረጥ፣ አደን ማደን የመሳሰሉ ነገሮች የተከለከሉ ናቸው ከሌሎች ቦታዎች በተለየ። እንደዚሁም በዚያ ክልል ውስጥ ወድቆ የተገኘ ዕቃ ማስተዋወቅ የፈለገ ሰው ካልሆነ በስተቀር ማንሳት አይፈቀድለትም። ወሐጁ ቤት ላህ አልሐራም፣ ጥብቅ ክልክል የሆነውን የአላህን ቤት መጎብኘት ወይም ሐጅ ማድረግ። ከዚያ ቀጥሎ ያለው ፈደሊሉ አሸሃደቲ ቀውሉሁ ተዓላ፣ ወይም እንደያዝነው ኑስኻ ከዛ በፊት ሌላ ቃል ሊኖር ይችላል። ወደሊሉ ቀውሉሁ ተዓላ ኢነ ዲነ ዒንደ ላህ ልኢስላም የሚል የያዘ አለ እንዲህ አይነት ኸይረ፣ ምናልባት አንዳንዶች ጋር ሊያጋጥም ስለሚችል አንሳው። ወደሊሉ ማስረጃው ቀውሉሁ ተዓላ ኢነ ዲነ ሃይማኖት ማለት ተቀባይነት ያለው ዒንደ አላህ ከአላህ ዘንድ አልኢስላም ኢስላም ነው። እንዲሁም ወቀውሉሁ ተዓላ ወመን የብተጊ ገይረ ልእስላሚ ዲነን፣ ከኢስላም ውጪ ሃይማኖትን የሚፈልግ የሆነ ሰው ፈለን ዩቅበለ ሚንሁ፣ ከሱ ተቀባይነት አያገኝም፣ አላህ አይቀበለውም። ይሄ ጥቂት ኑስኻዎች ላይ አንዳንዶች ላይ ነው የሚገኘው። አብዛኛው ላይ ያለው ከዚህ ቀጥሎ ፈደሊሉ ሸሃደቲ ቀውሉሁ ተዓላ እንደዚያ ነው። እሺ፣ የሸሃዳ ደሊሉ የየትኛው ሸሃዳ? ሸሃዳ ሁለት ነው ያለው። ሸሃደቱ አን ላ ኢላሃ ኢላላህ እና ሸሃደቱ አነ ሙሐመደን ረሱሉላህ ሁለት ናቸው። ስለዚህ እዚህ ጋር አንዱ ነው የተፈለገው። የትኛው? የመጀመሪያው ላ ኢላሃ ኢላላህ። ፈደሊሉ ሸሃዳ ማለት አን ላ ኢላሃ ኢላላህ ከአላህ በስተቀር እውነተኛ አምላክ እንደሌለ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ሸሂድ አላህ አላህ መሰከረ፣ አን ላ ኢላሃ አነሁ ላ ኢላሃ ኢላሁ ከሱ በስተቀረ እውነተኛ አምላክ እንደሌለ መሰከረ። ወልመላኢከቱ መላእክትም መሰከሩ፣ ወኡሉል ዕልሚ የእውቀት ባለቤቶችም አዋቂዎችም፣ ቃኢመን ቢልቅስጥ በትክክል የቆመ ሲሆን፣ ቃኢመን ቢልቅስጥ የሚመለሰው ሸሂድ አላህ ወደሚለው ነው፣ ወደ ሶስቱም አይደለም። ሸሂድ አላህ አላህ መሰከረ ብለናል። ቃኢመን ቢልቅስጥ ሸሂድ አላሁ ቃኢመን ቢልቅስጥ ማለት ነው የተፈለገው። በፍትህ የቆመ በማስተካከል የቆመ ሲሆን አላህ መሰከረ። ወይም ቃኢመን ቢልቅስጥ ማለት ቢተድቢር ልኸልቅ ፍጥረታትን በማስተናበር የቆመ ሲሆን አላህ መሰከረ። ወልመላኢከቱ ወኡሉል ዕልሚ መላእክትና የእውቀት ባለቤቶችም መሰከሩ፣ ይህንን አረጋገጡ። አላህን የሚፈሩ ፍጥረቶች ይህን መሰከሩ። ላ ኢላሃ ኢላሁ ከሱ በስተቀር እውነተኛ አምላክ የለም። አልዓዚዝ አሸናፊ የሆነ ጌታ፣ አልሐኪም ጥበበኛ ጠቢብ የሆነ ጌታ። እሺ፣ መሐለ ሻሂድ የትኛው ነው የተፈለገው? አላህ መሰከረ፣ መላእክትም የእውቀት ባለቤቶችም መሰከሩ። ምን ላይ? ከአላህ በስተቀር እውነተኛ አምላክ እንደሌለ። ይህን ማረጋገጥ ነው የተፈለገው። ላ ኢላሃ ሲል ምንድን ነው የተፈለገበት? በቅርብ ይመጣል ማብራሪያውን በተመለከተ ማለት ነው። ኸይረን ወመዕናሃ ማብራሪያዋ ማለት ትርጓሜዋ ሲባል ጭብጡ የተፈለገው ምንድን ነው? ላ ኢላሃ ኢለላህ ከማለት ላ መዕቡደ የሚመለክ የለም፣ ተመላኪ የለም፣ ቢሐቅን በእውነት፣ ኢላላህ ከአላህ በስተቀር። ቢሐቅ የሚለው ምን ይጠቁመናል? ያለ ሐቅ ግን ብዙ አምላክ አለ። የመካ ሙሽሪኮች አጀዐለ አልአሊሀተ ኢላሃን ዋሂዳ፣ አምላኮችን አንድ አምላክ አረጋቸው እንዴ ነው ሲሉ የነበረው። አፈራአይተ መን ኢተኸዘ ኢላሀሁ ሀዋሁ፣ ልብ ወለዱን ዝንባሌውን ነፍስያውን አምላክ አድርጎ የያዘውን አታየውምን አየኸውን ይላል። እንደዚሁም ነብዩ ሰለላሁ ዐለይሂ ወሰለም ተዒሰ ዐብዱ ዲናር፣ የሳንቲም ባሪያ ጠፋ ተረገመ ይላሉ። የሳንቲም ባሪያ ማለት ሳንቲሙ ምን ሆኗል? ገንዘብን ምን አድርጎታል? አምላክ አድርጎታል ማለት ነው። ስለዚህ ሰዎች በሐሰት አምላክ አድርገው የሚይዟቸው ብዙ ነገሮች አሉ። ቢሐቅ የሚለው ቃል ይህንን እውነት ለይቶ ያሳያል። ላ መዕቡደ ቢሐቅን፣ በሐቅ የሚመለክ የለም፣ ኢለላህ ከአላህ በስተቀር። ወሕደሁም ይላል እንዴ እናንተ ጋር አለ? ኸይረን አንዳንዱ ጋር ይኖራል፣ አንዳንዱ ጋር አይኖርም። ኢለላህ ከአላህ በስተቀር፣ ወሕደሁ ብቻውን። ስለዚህ አነ ኩለ መዕቡድን ሲወላህ ባጢል፣ ከአላህ ውጭ የሚመለክ በአጠቃላይ ውድቅ እንደሆነ ከዚህ እንወስዳለን። የሚመለከው የሚጠራው አካል ሷሊሕም ይሁን ጣሊሕም ይሁን፣ ሷሊሕ ደግ የሆነ ፍጥረትም ይሁን ፍጡርም ይሁን፣ ጣሊሕ መጥፎ ፍጡርም ይሁን፣ ሰዎች አምልኮት የሰጡት ሁሉ የሐሰት አምላክ ነው። ዒሳ ዐለይሂ ሰላም ደረጃቸው ይታወቃል። እውነተኛ አምላክ ናቸው? አይደሉም፣ አይደሉም። ስለዚህ ላ መዕቡደ ቢሐቅን፣ በሐቅ የሚመለክ የለም፣ ኢለላህ ከአላህ በስተቀር። በዚህ ውስጥ በላ ኢላሃ ኢለላህ ውስጥ ላ ኢላሃ እና ኢለላህ የሚል አለ። አንዴ ልጨርሰው። ላ ኢላሃ የምትለዋ ናፊየን ከልካይ ወይም ነሺ ነች። ጀሚዓ ማ ዩዕበዱ የሚመለክን ሁሉ፣ ሚን ዱኒላህ አይ ገይረላህ ከአላህ ውጭ የሚመለክን ሁሉ። ኢለላህ የሚለው ደግሞ ሙስቢተን አረጋጋጭ ነች ወይም አጽዳቂ ነች። አልዒባደት አምልኮትን ሊላሂ ለአላህ ብቻ፣ ወሕደሁ ብቻውን፣ ላ ሸሪከ ለሁ ለሱ ተጋሪ የለውም፣ ፊ ዒባደቲሂ በአምልኮቱ፣ ከማ አነሁ እንደሆነው፣ ላ ሸሪከ ለህ ተጋሪ የሌለው እንደሆነው፣ ፊ ሙልኪሂ በስልጣኑ ወይም በንግስናው ተጋሪ የሌለው እንደሆነው። እሺ ምንድነው የምንወስደው ከዚህ? ላ ኢላሃ ኢለላህ ሁለት ሩክን አላት፣ ነፍይና ኢስባት። ሩክን ማለት ምንድነው? ዋና ክፍል ሲጎድል ያ ነገር ህልውናዋን የሚያጣበት። ከሶላት ሩክኖች ውስጥ ለምሳሌ ሩኩዕ ነው። አንድ ሰው ሩኩዕን ረስቶ ወይም ትቶ ሶላት ቢሰግድ ሶላቱ ዋጋ አይኖረውም። ምክንያቱም በሶላት ውስጥ ሩክን ያለው ዋጋ፣ ሩኩዕ ያለው ዋጋ በስጁድ የሚጠገን አይደለም፣ ተራ ነገር አይደለም። በጣም ትልቅ ወሳኝ ቦታ ነው። ሱጁድ እንደዚሁ ሩክን የሚባለው ሲጎድል ያ ነገር ህልውናውን የሚያጣበት ነው። ላኢላሃ ኢለላህ ሁለት ሩክኖች አሏት፣ ነፊና ኢስባት፣ ላኢላሃና ኢለላህ። ከሁለት አንዱ ጠፋ ማለት ላኢላሃ ኢለላህ የለችም ማለት ነው። ላኢላሃ ማለት ነሺ አራቋች ነች፣ ገፋፊ ነች። ከአላህ በስተቀር የሚለው ቀጥሎ ይመጣል ገላጭ የሚያረጋግጥ። ላኢላሃ አምላክ የለም፣ የሐቅ አምላክ የለም፣ የሐቅ አምላክ የለም። ኢለላህ ሲባል ደግሞ ሌላ ሩክን ነው፣ አላህ ሲቀር። ስለዚህ አንድ ሰው እነዚህ ከሁለቱ አንዱ ብቻውን በቂ አይደለም። አላህ ፈጣሪ ነው ብሎ ቆመ አንድ ሰው፣ አላህ ይመለካል ብሎ ቆመ። ሌሎች ሲመለካሉ ሲባል አይ ሊመለኩ ይችላሉ ካለ የአላህን ተመላኪነት ማጽደቁ ዋጋ ያጣል። ኢለላህ ማጽደቅ ነው። ላኢላሃ ላይ ቢቆም በፈጣሪ መኖር አያምንም። አምላክ የለም አለ። መንሳት ብቻውን ማራቆት ብቻውን ዋጋ አይኖረውም። ምክንያቱም ምንድነው የሚሆነው? ከነጭራሹ እምነት አልባ መሆን ነው የሚከተለው። በፈጣሪ መኖር አለማመን ነው የሚከተለው። ኢለላህ የሚለውን ብቻም ከወሰደ ደግሞ ብቻውን አላህ ብቻ አላህ ተመላኪ ነው የሚለውን ብቻ ከወሰደ ነፍይ ከሌለ አሁንም ዋጋ ያጣል። ለምን? በሁለቱ ነው የተሟላ መልእክት የሚኖረው፣ በሁለቱ ነው። ላ የክፊ الواحد فقط ከነዚህ አንዱ አይበቃም ማለት ነው። ላኢላሃ ብቻ ካለ ነፍዩል መሕድ መራቆት ብቻ ነው ያለው በውስጡ፣ ፈጣሪ የለም ማለት ነው ያለው።
ኢላላህ ካለ ደግሞ ምንድነው? በውስጡ ሙሻረካን አላስተባበለም፣ የሚጋራ የለም አላለም። ላኢላሃን ከጣለ ማለት ነው። ሁለቱን አንድ ላይ ማስገኘት ያስፈልጋል። ወተፍሲሩሃ ማብራሪያዋ الذي يوضحها ፍንትው የሚያደርጋት ግልጽ የሚያደርጋት ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ወኢዝ ቃለ ኢብራሂሙ ኢብራሂም ባለ ጊዜ አስታውስ። ወዝኩር ሒነ ቃለ ኢብራሂም ነቢዩላህ ኢብራሂም ያሉትን አውሳ ለአቢህ ለአባታቸው ወቀውሚህ ለወገናቸውም ለወገኖቻቸው ኢነኒ እኔ በራኡን የጠራሁ ነኝ በሪኡን ሚማ ተዕቡዱን ከምታመልኩት ኢላ ለዚ ያ ሲቀር ኢላ ሲቀር አለዚ ያ ፈጠረኒ የፈጠረኝ ሲቀር ፈኢነሁ ሰየህዲን ኢላ ለዚ ፈጠረኒ ላይ ብቻ የቆመ ይኖራል። አንዳንዶች ጋር ተጨማሪ ሊጨምር ይችላል ከፊሎቻችሁ ጋር ሙሉ ላንብበው። ፈኢነሁ ሰየህዲን እሱ ይመራኛል። ወጀዐለሃ አደረጋት ኢብራሂም ከሊመተን ባቂየተን ቀሪ ንግግር አደረጋት የማትቋረጥ ፊ ዐቂቢሂ በዘሮቹ በትውልዶቹ ላይ ለዐለሁም የርጅዑን ይመለሱ ዘንድ። ወቀውሉሁ በተጨማሪም እንዲህ ማለቱ ነው። ቁል ያ አህለል ኪታብ የመጽሐፉ ሰዎች ሆይ በል አዋጅ ተናገር። ተዓለው ኑ ኢላ ከሊመቲን ወደ ንግግር ወደ ቃል ሰዋኢን በይነና ወበይነኩም በእኛና በእናንተ መካከል ትክክል ወደ ሆነች እኩል ወደምታደርገን ቃል ኑ በላቸው። አላ ነዕቡደ ላናመልክ ነው ኢላላህ ከአላህ በስተቀር ወላ ኑሽሪከ ቢሂ በሱም ላናጋራ ነው ሸይአን ምንንም ወላ የተኺዘ ላይዝም ነው በዕዱና ከፊላችን በዕደን ከፊሉን አርባበን አምላኮች ጌቶች አድርጎ ላይዝ ነው ሚን ዱኒላህ ከአላህ ውጭ። ፈኢን ተወለው ከዞሩ እምቢ ካሉ ፈቁሉ በሉ እሽሃዱ መስክሩ ፈቁሉ እሽሃዱ መስክሩ በሉ ቢአና ሙስሊሙን በእኛ ሙስሊምነት እኛ ሙስሊም በመሆናችን መስክሩ በሏቸው። እሺ በዚህኛው ነጥብ ላይ ተፍሲሩ ሸሃደቲ አላ ኢላሃ ኢላላህ ከአላህ በስተቀር እውነተኛ አምላክ የለም የሚለውን ምንድነው የሚፈለግበት ማብራሪያ? አለዚ ይወድሑሃ ፍንትው የሚያደርጋት ቀውሉሁ ተዓላ ወኢዝ ቃለ ኢብራሂሙ ሊአቢህ ኢብራሂም ለአባታቸው እንዲህ ያሉ ጊዜ የሆነውን አውሳ ለአባታቸው ለአዘር ወቀውሚህ ለወገኖቻቸው ኢነኒ በራኡን ሚማ ተዕቡዱን እኔ እናንተ ከምታመልኩት ነፃ ነኝ የጠራሁ ነኝ የራቅኩ ነኝ ባላቸው ጊዜ ኸይረን የፈለኩት ምንድነው? ኢብራሂም ዓለይሂ ሰላም ራሳቸውን በራ ያደረጉበትን ነገር ዛሬ በተግባርኛ ያለንበት ተጨባጭ ጋር እንድናገናዝበው ነው የፈለኩት። ዛሬ በቋንቋ ተሳስበን፣ በዘር ተሳስበን፣ በአካባቢ ተሳስበን፣ በዘመድ አዝማድ ተሳስበን ከላ ኢላሃ ኢላላህ ይልቅ ሌሎች ናቸው ዋጋ የተሰጣቸው። ኢብራሂም ለማን ነው እንዲህ አይነት አዋጅ እየተናገሩ ያሉት? ለአባት ቅርብ ለሆነ ለወገኖቻቸው ኢነኒ በራኡ ሚማ ተዕቡዱን እናንተ ከምታመልኩት የጠራሁ ነኝ ከምታመልኩት የጠራሁ ነኝ ኢላ ለዚ ፈጠረኒ የፈጠረኝ ሲቀር ኢነኒ በራኡን ኢነኒ በሪኡን ሚማ ተዕቡዱን ኢላ ለዚ ፈጠረኒ። እሺ ከኋላ ያሳለፍነው አለ ነፍይና ኢትባት የት ነው ያለው? ኢነኒ በራኡን የሚለው ላይ ምን አለ? ነፍይ አለ። ላ ኢላሃ ኢላ ለዚ ፈጠረኒ የሚለው ውስጥ ደግሞ ምን አለ? ኢስባት አለ። የትኛው? ኢላላህ የሚለውን እናገኛለን። ኢላላህ የሚለውን እናገኛለን። የፈጠረኝ ሲቀር ከምታመልኳቸው ሁሉ የጠራሁ ነኝ የፈጠረኝ ሲቀር የሚለው ውስጥ ኢብራሂም ሲጠሯቸው የነበሩ አጋሪዎች አላህን ያመልኩ እንደነበር ጥቆማ አለ። ፍንጭ አለው። አስተውሉት፣ ፍንጭ አለው። እኔ እናንተ ከምታመልኩት ሁሉ የጠራሁ ነኝ የፈጠረኝ ሲቀር፣ ከምታመልኩት ከሁሉም ጠርቻለሁ አንድ ሲቀር እሱም የፈጠረኝ። ጨምረው ስለሚያመልኩ አላህንም ስለሚያመልኩ ከምታመልኩት ሁሉ የጠራሁ ነኝ ስል ከሁሉም ማለት አይደለም። ኢላ ለዚ ፈጠረኒ የፈጠረኝ ሲቀር ለይተው እያወጡ ነው። ሌላ ከዚህ ኢላ ለዚ ፈጠረኒ ከሚለው ቃል ሁለት ነጥቦችን እንወስዳለን፣ ወሳኝ የሆኑ ነጥቦች። አንደኛው ነጥብ አላህን ነጥለው የሚያመልኩበትን ዒላውን ሰበቡን እየጠቆሟቸው ነው ያሉት። እኔ እናንተ ከምታመልኩት ሁሉ የጠራሁ ነኝ የፈጠረኝ ሲቀር። ለምን ሌሎችን ሁሉ ገሸሽ አድርገው አላህን ብቻ እንደሚያመልኩ ሰበቡ አለ በዛ ውስጥ። ኢላ الذي ፈጠረኒ፣ ኢላ አላህ አይደለም ያሉት ሐቅ ከመሆኑ ጋር ኢላ الذي ፈጠረኒ የፈጠረኝ ሲቀር። ስለዚህ ለይቼ የማመልከው ለምንድን ነው እያሉ ነው ያሉት። በመፍጠር ብቸኛ እንደሆነው በመመለክም ብቸኛ ነው የሚለውን እየጠቆሟቸው ነው። የፈጠረኝ ሲቀር ሌሎቹ ስላልፈጠሩ አይመለኩም። የፈጠረኝም ብቻ ነው የማመልከው። በአምልኮት ሊነጠል ተለይቶ ሊሰጠው የተገባ ነው፣ ምክንያት ብቸኛ ፈጣሪ ስለሆነ። ሁለተኛ ሌሎቹ የሚያመልኳቸው ውድቅ እንደሆኑ እየጠቆሟቸው ነው ያሉት። በምን ምክንያት? ስላልፈጠሩ። ሌሎች የምታመልኳቸው ውድቅ ናቸው። ኢላ الذي ፈጠረኒ፣ አይ እነዚህም እኮ ፈጥረዋል ማለት አይችሉም። ካልፈጠሩ አይመለኩም የሚለውን እያስያዟቸው ነው። ታዲያ ካልፈጠሩ ለምንድን ነው የምታመልኳቸው? ይመለኩ ዘንድ ፈጣሪ መሆን አለባቸው። ፈጣሪ አይደሉም፣ አይመለኩም የሚለውን እያስያዙ ነው ያሉት ማለት ነው። ስለዚህ وإذ قال إبراهيم لأبيه وقومه إنني براء مما تعبدون፣ إنني براء የሚለው የሚያስይዘን ወሳኝ ነጥብ አለ። ቀደም ብለን አስታውሱ፣ والبراءة من الشرك وأهله የሚል አሳልፈናል አይደል? ከሽርክና ከሽርክ ሰዎች መጥራት፣ والخلوص من الشرك ከሚለው ከፍ ያለው ይሄ ነው ብለናል። خلوص من الشرك በቂ አይደለም፣ ይልቁንም عقيدة الولاء والبراء ያስፈልጋል ብለናል። ኢብራሂም عليه السلام ራሳቸው ከጣዖት አምልኮ የራቁ ናቸው። መራቃቸው አልበቃቸው፣ ምን እያወጁ ነው ያሉት? በራአ ራሳቸውን ነፃ ማድረጋቸውን በአደባባይ እያሳወቁ ነው ያሉት። የተለያየነን መንገዳችን ተቃራኒ ነው እያሉ ነው ያሉት። ከዛስ ፈኢነሁ ሰየህዲን ወጀዐለሃ ከሊመተን ባቂያ ቀሪ ንግግር አደረጋት ኢብራሂም አለላህ አይ ላ ተንቀጥ የማትቋረጥ ፊ ዐቂቢሂ በትውልዱ ላይ የምትሻገር የምትቀጥል ለዓለሁም የርጅዑን ይመለሱ ዘንድ ማለት ምንድነው? ሙወሒድ የሆነው ሰው ሽርክ ላይ የወደቀውን እየጠራ ወደ ሐኒፊያ ለመመለስ ይጥሩ ዘንድ ቀሪ ንግግር አደረጋት። ወቀውሉሁ ሌላኛው ደግሞ ደሊል ቁል ያ አህለል ኪታብ ተዓለው ኢላ ከሊመቲን ሰዋ ወደዛች እኩል ወደምታደርገን ቃል ኑ በላቸው። ሰዋ ማለት ፍትሃዊ የሆነች እኩል ወደምታደርገን እኛና እናንተ እኩል ወደምንሆንባት ቃል ኑ በላቸው። ይሄ በተግባር እንጂ የተፈለገው በቃል ደረጃ ሌሎችም ጋር አለ። ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችሁ አንድ ጌታ ነው። መጽሐፉ ላይ አለ አይደል እንዴ? መጽሐፋቸው ላይ አለ። ከተግባር አንጻር ሲመጣ ግን በዚህ መልኩ የሚያውጁ አካል የሚዘረዝሩት ሌላ ነገሮች አሉ። የሚመለከው ብዙ ነው፣ የሚጠራው ብዙ ነው። ስለዚህ ኢስላም የሚፈልገው ላኢላሃ ኢላላህ ይለያል። በነገራችን ላይ ከአህሉል ኪታብ ውስጥ ላኢላሃ ኢላላህ የሚል አለ ማለት ይህንን የሚያስገኝ ማለት ነው ከሞላ ጎደል በግርድፉ የሚል ሐቂቃው ሌላ ነገር ነው። ግን ይሄን እናምናለን የሚል አካል አለ። ከዚህም አልፎ ይላሉ ቀደምት ዑለማዎች የሙሐመድን ሰለላሁ ዐለይሂ ወሰለም መልእክተኛነት ያመኑ ሁሉ ገጥመዋል ይላሉ። ነገር ግን መልእክተኛነታቸው ለተላኩበት ህዝብ ነው፣ እኛን አይመለከትም። ነብይነታቸውን ተቀበለው እዚህ ርቀት እዚህ ድረስ የመጡ የቀረቡ ሰዎች አሉ። ዋጋ አለው እምነታቸው የለውም። ስለዚህ እኩል ወደሚያደርገን ቃል ነው በላቸው። እኩል የሚያደርገው ምንድነው? ሰዋኢን በይነና ወበይነኩም አላ ነዕቡደ ኢላላህ አላህን እንጂ ላናመልክ። አላህን እንደሚያመልኩ ጥቆማ አለ። ልብ በሉ፣ እዚህ ውስጥ ያመልካሉ፣ ግን ሌላ መጨመሩ ነው ችግሩ። ወላ ኑሽሪከ ቢሂ ሸይአን በሱ ላይ ምንም ላናጋራ። ጣዖት የለም፣ ሰው የለም፣ እሳት የለም፣ የትኛውም አካል ሼክ የለም፣ ቄስ የለም፣ ማንም እንዳይጠራ ማለት ነው። የትኛውም አካል እንዳይጋራ፣ አምልኮት እንዳይሰጠው። ولا يتخذ بعضنا بعضا أربابا من دون الله ከፊላችን ከፊሉን አምልኮት የሚሰጠው ከአላህ ተቃራኒ የታዘዘው ጌታ አድርጎ የሚይዘው አድርጎ ላይኖር በዚህ መልኩ ላይይዝ። فإن تولوا እምቢ ካሉ ይህን ካልተቀበሉ فقولوا اشهدوا መስክሩ በሏቸው بأننا مسلمون። بأننا مسلمون የሚለውን አልበገዊ بأننا مخلصون بالتوحيد ብለው ተርጉመውታል። በተውሂድ ያጠራን ስንሆን እንደሆንን አውጁ በሏቸው። ምን አለው በዚህ ውስጥ ኢሻራ بأننا مسلمون የሚለውን ቃል ዝም ብላችሁ ተርጉማችሁ አትለፉት። ተርጉመን ልናልፈው አይገባም። ይልቁንም ምንድን ነው ይሄ ሲገኝ ነው ሙስሊምነት ያለው የሚለውን ያስይዘናል። እኛ ሙስሊም በመሆናችን እወቁ ያዙ በሏቸው ማለት ምንድን ነው? ሙስሊም የሆነ ሰው በዚህ መልኩ ያመነ ነው። ከኋላ የተጠቀሰውን ያላስገኘ ሰው ሙስሊም አይደለም። የትኛውን ከኋላ የተጠቀሰው ኢላ ከሊመቲን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢላላህ ወላ ኑሽሪከ ቢሂ ሸይአ ወላ የተኺዘ ባዕዱና ባዕደን አርባበን ሚን ዱኒላህ። ይሄ በሌለበት ሙስሊምነት ስለሌለ ነው። ወደዚህ ኑ። እምቢ ካላችሁ ግን እሽሃዱ ቢአና ሙስሊሙን፣ ሙስሊም ማለት ይሄን ያስገኘ ነው። ይሄን ካላስገኛችሁ መንገዳችን ተለያይቷል ማለት ነው የሚለውን ያስይዛል ማለት ነው። እሺ ቀጣዩ ነጥብ ሁለተኛው ሸሃዳ ነው የሚመጣው። ወደሊሉ ሸሃደቲ አነ ሙሐመደን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ለመሆናቸው ወደሊሉ ማስረጃው ሸሃደቲ ምስክርነት አነ ሙሐመደን ረሱሉላህ ሙሐመድ የአላህ መልእክተኛ መሆናቸው ላይ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ለቀድ ጃአኩም በእርግጥ መጣችሁ መጥቶላችኋል፣ ረሱሉን መልእክተኛ ሚን አንፉሲኩም ከራሳችሁ የሆነ ዐዚዙን ዐለይሂ በሱ ላይ ጽኑ የሆነ በሱ ላይ ከባድ የሆነ ማ ዐኒቱም የቸገራችሁ እናንተን የሚቸግራችሁ ነገር እናንተን የሚከብዳችሁ ነገር ሐሪሱን ዐለይኩም በእናንተ ላይ የሚጓጓ ነው። ቢልሙእሚኒነ በአማኞች ላይ ረኡፉን ረሒም ርህሩህና አዛኝ ነው። ርህሩህና አዛኝ ነው። እሺ ችኛዋ ነጥብ አይተን እንቀጥላለን። ወደሊሉ ሸሃደቲ አነ ሙሐመደን ረሱሉላህ ሙሐመድ የአላህ መልእክተኛ ናቸው የሚለው ምስክርነት ላይ ማስረጃው ማለት ይሄ ምስክርነት በሸሪዓ የተረጋገጠ ለመሆኑ ማስረጃው። ደሊል ሲባል ለምኑ ነው ደሊል የሚለውን ሁልጊዜ ማስተዋል አለብን። ይሄ የምስክርነት ቃል በሸሪዓ መሰረት ያለው እንደሆነ ማስረጃው ቀውሉሁ ተዓላ ለቀድ ጃአኩም በእርግጥም መጥቶላችኋል መጥቷችኋል ረሱሉን መልእክተኛ ሚን አንፉሲኩም ከእናንተ ውስጥ ከራሳችሁ የሆነ መሐለ ሻሂድ ደሊል የሚሆነው የአንቀጿ ክፍል የትኛው ነው ከተባለ ለቀድ ጃአኩም ረሱሉን ሚን አንፉሲኩም መልእክተኛ መልእክተኛነታቸው ተረጋገጠ ማለት ነው። እዚህ ጋር ነው የተፈለገው ደሊሉ። ሚን አንፉሲኩም ሚን አንፉሲኩም በሁለት መልኩ ይቀራል። አንዱ ሚን አንፉሲኩም፣ በሌላ በኩል ደግሞ ሚን አንፈሲኩም ተብሎም ተቀርቷል። ሚን አንፈሲኩም ሚን አንፉሲኩም በሚለው እንሂድ። ሚን አንፉሲኩም ከራሳችሁ የሆነ ማለት ምንድነው? አንደኛው ሚን ጅንሲኩም ሰው ነው እንደናንተው ማለት ነው። ከራሳችሁ የሆነ ማለት ሰው የሆነ። እነሱ ምን እያሉ ነበረ? ለምን አላህ መልአክን አይልክም ሲሉ ነበር። ነገር ግን አላህ ምን እያለ ነው ያዘዛቸው? ቁል ሱብሓነ ረቢ ሀል ኩንቱ ኢላ በሸረን ረሱላ፣ ለጌታዬ ጥራት ይገባው እኔ ሰው የሆንኩኝ መልእክተኛ እንጂ ሌላ ነኝ ወይ በላቸው፣ ሰው ነህ። ስለዚህ ሚን አንፉሲኩም ከናንተው ከሰው ዘር የሆነ ይሄ ሊፈለግ ይችላል አንድ ትርጉሙ። ሁለተኛ ሚን አንፉሲኩም ከራሳችሁ ማለት ሚን አልዓረብ ከዓረብ የሆኑ ቀጥተኛ ሲያናግራቸው የነበሩት ሪሳላው በሚመጣ ጊዜ አረቦች ናቸው። ሶስተኛ ከምታውቁት ከራሳችሁ ማለት ከምታውቁት ቤተሰብ የወጣ የሆነ ነው። እንግዳ ነገር አይደለም። ታማኝነቱን ታውቃላችሁ፣ ምንነቱን ታውቃላችሁ፣ ስር መሰረቱን ታውቃላችሁ። ከናንተው ከምታውቁት የሆነ ይሄ ሚን አንፉሲኩም ብለን ስንቀራ ነው። ሚን አንፈሲኩም በሚል ከተቀራስ ሚን አንፈሲኩም አንፈስ ማለት ውድ ምርጥ ማለት ነው። ምንድነው የተፈለገበት? ሚን አንፈሲኩም ሶስት ትርጉም ሊይዝ ይችላል። ሚን አፍደሊኩም ኹሉቀን ስነ ምግባሩ ከሁላችሁም የበለጠ በላጭ ከሆኑት ውስጥ ነው። ራሳቸው ይመሰክራሉ። ምን ሲሉ ሙሐመዱል አሚን ታማኙ ሙሐመድ እያሉ ሲመሰክሩ ነበር። ስለዚህ ከምርጣችሁ ነው። ታውቃላችሁ ደግሞ ይሄን ራሳችሁ የምትጠሩት ነው። በዚህ መልኩ ቁርአንም ላይ አላህ Subhanahu Wa Ta'ala ምን ብሏቸዋል ነብዩን ሰለላሁ ዐለይሂ ወሰለም? ወኢነከ ለዐላ ኹሉቅን ዐዚም። ይሄ አጋሪዎች ሳይቀሩ የመሰከሩበት ስለሆነ ሚን አንፈሲኩም ከምርጦቻችሁ በላጭ ከሆነው በስነ ምግባሩ፣ ሚን አንፈሲኩም በሌላ በኩል ደግሞ ሚን አሽረፊኩም ነሰበን በዘር በቤተሰብ ደረጃ ሚን አሽረፊኩም ከውስጣችሁ ከተከበሩት የወጣ ነው። በነገራችን ላይ ቤተሰባዊ ማንነት ዋጋ አለው። የሰዎች ስነ ምግባር ላይ፣ ስሪት ላይ እንደ ቤተሰብ ሐያ ያላቸው ሰዎች አሉ። እንደ ቤተሰብ አደብ ያላቸው ሰዎች አሉ። እንደ ቤተሰብ ጀግና የሆኑ ሰዎች አሉ። እንደ ቤተሰብ እውነተኛ ቆራጥ የሆኑ ሰዎች አሉ። እንደ ቤተሰብ እንዲህ አይነት ነገር የሌላቸው ሰዎች አሉ። አለው ሰው እንደ ቤተሰብ የሚዋረሰው ነገር አለ። አነጋገሩ፣ ስነ ምግባሩ፣ ባህሪው፣ ሲያወራ የሚያሳየው የቃላቱ አነጋገር፣ የቃላቱ፣ የፊቱ፣ የእጁ ሁኔታ ሳይቀር አብሮ በመኖር አብሮ በማሳለፍ የሚመጣ የሚወራረስ ነገር አለ። ባልና ሚስት ካንዞ እንዲቀዳል ይባላል በሀገራችን። ከተለያየ ቤተሰብ የመጡ ወንድና ሴት አብሮ በመኖር ብዛት ሁሉ ነገራቸው ተመሳሳይ የሆኑ፣ አንዳንዴ መልካቸው ሁሉ ይመሳሰልብናል። ተመሳስሎ ሳይሆን በአብሮ መኖራቸው የሚያወራርሰው ነገር አለ፣ የሚያደርሰው የሚያመጣው ነገር አለ። እዚህም ጋር ስነ ምግባርም ጋር በተያያዘ ተመሳሳይ ነገር አለ። የተከበረ ቤተሰብ በሌላ መመዘኛ ምናልባት ክፍተት ሊኖራቸው ይችላል፣ ግን በስነ ምግባር ላይ ሐያ ያለው ቤተሰብ ይኖራል። ቤተሰቦቹን አይተህ አግባ ይባላል አይደለ? ትዳር ላይ ሲነሳ ምን አይነት ቤተሰብ ናቸው? ምን አይነት ቤተሰብ? አንድ ሰው ሲያገባ እሷን ብቻ አይደለም የሚያገባ፣ አብሮ መኗኗር አለ። ስታገባ እንደዚያው እዳዋን የሚያሳዩት ሊሆኑ ይችላሉ። ከገባች በኋላ ሰው ተነጥሎ የብቻው ጫካ ውስጥ አይኖርም መቼም። ወደዚሁ ስመለስ ሚን አንፈሲኩም እንደ ቤተሰብ ከተከበረ ቤተሰብ የወጣ ነው። ይህንንም ራሳቸው ይመሰክራሉ። አቡ ሱፊያን ቀብለ ኢስላሚሂ ከመስለሙ በፊት ለንግድ ወደ ቤተል መቅዲስ በሄደበት የሮማው ንጉስ ሄራኩለስ ሄራቅል የሚባለው እዛ መጥቶ ነበር። የረሱል ሰለላሁ ዐለይሂ ወሰለም ደብዳቤ ደረሰ ወደ ኢስላም የሚጠራው። ለዚህ ሰው የቀረበ ሰው ካለ ፈልጉልኛል። ነጋዴዎች አሉ እዚህ አካባቢ ተጠሩ። ከውስጣቸው ማን ነው ቀረብ የሚለው? ከሁላቸው አቡ ሱፊያን እኔ ያለሁ አለ፣ እቀርባለሁ አለ። ከፊት አድርገው አቡ ሱፊያንን፣ ሌሎችን ከኋላ አሰለፋቸው። እጠይቀዋለሁ ከዋሸ አጋልጦት አላቸው። የተጠየቁት ጥያቄዎች ምላሻቸው የነቢዩን ሰለላሁ ዐለይሂ ወሰለም ታላቅነት ጠቋሚ ናቸው። ለአቡ ሱፊያን ደግሞ ይሄ የሚመች አይደለም። በሰዓቱ ግጭት ውስጥ ያለበት ጊዜ ላይ ነው። ሌሎች ዘንድ አቡ ሱፊያን ዋሸ ተብሎ ይወራል ብዬ ባልሰጋ ሐያ ባይዘኝ ኖሮ እዋሽ ነበር አለ። ለምን? የሚሰጠው ምስክርነት ነቢዩን ሰለላሁ ዐለይሂ ወሰለም ከፍ የሚያደርግ ነው። እዛ ላይ ከተነሱ ነገሮች ውስጥ አንዱ ቤተሰቡ ምን አይነት ነው ብሎ ነው የጠየቀው ንጉሱ። ከምን አይነት ቤተሰብ የወጣ ነው? አቡ ሱፊያን ምን አለ? ሁወ ዙ ነሰቢን አለ። የተከበረ ቤተሰብ ሰው ነው አለ። ከተከበረ ቤተሰብ የወጣ ነው አለ። ይሄ ለአቡ ሱፊያን ጥሩ ምቾት የሚሰጥ አይደለም። ንጉሱ ደግሞ እነዚህንና የመሳሰሉ ጥያቄዎችን ከጠየቀ በኋላ ምንድን ነው ያለው? ነብይ በዚህ መልኩ ነው የሚላከው አለ። ሰውየው እንደምትለው ከሆነ እግሮቼ የረገጡበትን ቦታ ይሄን ቦታ ይቆጣጠረዋል አለ። መሐለ ሻሂድ ሁወ ዙ ነሰቢን። አቡ ሱፊያን ከጠላትነቱ ያውም ጠላትነታቸው በጣም ጫፍ በደረሰበት ሰዓት ከዚህ በፊት የነበረ ጦርነታቸው ምን ይመስላል ሲለው አንድ ጊዜ አሸንፈውናል፣ አንድ ጊዜ አሸንፈናቸዋል አለ። ከኡሑድ ዘመቻ በኋላ ነው። በዚህ ፈታኝ በሆነ ሰዓት ላይ የሰጠው ምስክርነት ይሄ ነው። ሁወ ዙ ነሰቢን የተከበረ ቤተሰብ ያለው ሰው ነው። ከተከበረ ቤተሰብ የወጣ ነው። ስለዚህ ሚን አንፈሲኩም የተከበረ ቤተሰብ አባል ነው። ይሄን ትርጉም ሊይዝ ይችላል። ሚን አንፈሲኩም ሚን አክተሪኩም ጣዓተን ሊላህ አላህን በመታዘዝ ላይ ከማናችሁም የበዛ ዒባዳ ያለው ነው። ገና ቀብለ ንቡዋ ሒራ ዋሻ እየሄዱ ጌታቸውን ከህዝብ ተነጥለው ሲገዙ ነበር። ባዕደ ንቡዋ የነበራቸው እግራቸው እስከሚሰነጣጠቅ ድረስ እስከሚያባበጥ ድረስ ነበር ጌታቸውን የሚገዙት። ሚን አንፈሲኩም እነዚህን ትርጉሞች ሊይዝ ይችላል። ስለዚህ ሙሐመድ የአላህ መልእክተኛ፣ በእርግጥም መልእክተኛ መጥቶላችኋል። አንድ እንዲህ አይነት መገለጫ ያለው ሁሉም እውነት ናቸው የተሰጡት ትንታኔዎች። ሌላ ዐዚዙን ዐለይሂ ሸዲዱን ዐለይሂ ሰዕቡን ዐለይሂ ለሱ በጣም የሚከብደው ነው። ምኑ መዓኒቱም የሚቸግራቸው የሚደርስባቸው ክፉ ነገር ይከብደዋል፣ ያሳስበዋል። አለማመናችሁ ያስጨንቀዋል። አለማመናችሁ ራሱን ሊያጠፋ እስከሚቀርብ ነው የተባለው። ራስን ልታጠፋ ነው ወይ? አለመስለማቸው በዚህ መጠን ያስጨንቃቸዋል፣ ያሳስባቸዋል። ሐሪሱን ዐለይኩም በእናንተ ላይ የሚጓጓ ነው። ቢልሙእሚኒነ ረኡፉ ረሒም በአማኞች ላይ ርህሩህና አዛኝ የሆነ ነው። እሺ ይሄ ሸሃዳን የምንወስድበት መልእክት ነው። ወመዕና ሸሃደቲ አነ ሙሐመደን ረሱሉላህ ሙሐመድ የአላህ መልእክተኛ ናቸው የሚለው ምስክርነት ጭብጡ ምንድን ነው የሚፈለግበት? ይህን የመሰከረ ሰው ከሱ ምንድን ነው የሚጠበቀው? ጣዓቱሁ ፊማ አመር፣ ጣዓቱሁ እሳቸውን መታዘዝ ነው። ፊማ አመር ባዘዙት ላይ፣ ወተስዲቁሁ ማረጋገጥ እውነት ብሎ ማመን ነው። ፊማ አኽበር በተናገሩት ላይ፣ ወጅቲናቡ መራቅ ነው። ማ ዐንሁ ነሃ፣ ቃላት መጠነኛ ልዩነት ሊኖር ይችላል፣ ችግር የለም መልእክት ስለማይቀይር። ማ ዐንሁ ነሃ ከከለከሉት፣ ወዘጀር ካወገዙትም ነገር፣ ወአላ ዩዕበድ አላህ አላህም ላይመለክ ነው ኢላ ቢማ ሸረዐ በደነገጉት እንጂ። ቢማ ሸረዐ ማን በደነገገው? ነቢዩ ሰለላሁ ዐለይሂ ወሰለም በደነገጉት እንጂ። እሺ ምን እንወስዳለን? የመጀመሪያ ወማዕና ሸሃደቲ አነ ሙሐመደን ረሱሉላህ ሲባል እዚህ ጋር የተፈለገው የሙሐመድን ረሱሉላህ ሸሃደቱ አነ ሙሐመድን ረሱሉላህ ተፍሲር አይደለም። እዚህ ጋር የተፈለገው ተፍሲሩ ምንድን ነው? ተፍሲሩ አላህ ስብሓነሁ ወተዓላ ለሰው ልጅ መልእክተኛ አድርጎ ልኳቸዋል ነው። መልእክተኛ አድርጎ ልኳቸዋል። ይሄ ነው ማብራሪያው። እና እዚህ ጋር የተፈለገው ምንድነው? ማዕና ሲባል እዚህ ጋር የተፈለገው ይህንን ሸሃዳ ያረጋገጠ ሰው ከሱ የሚጠበቅበት ነገር አለ። ሸሃዳዋ የምታስይዘው ወሳኝ ነጥብ አለ። ምንድነው እሱ? እዚህ ጋር አራት ነገሮች ተጠቁመዋል። አንድ ጣዓቱሁ ፊማ አመር፣ ያዘዙትን መታዘዝ፣ ያዘዙትን መታዘዝ። ሁለት ወተስዲቁሁ ፊማ አኽበር፣ የተናገሩትን እውነት ማለት። የተናገሩት ወይ ገይብ ይሆናል ወደፊት የሚከሰት ስለ ቅያማ፣ ስለ ጀነት፣ ስለ እሳት ሁኔታ ሊሆን ይችላል። ስላለፉ ቀደምት ህዝቦች፣ ስለ አደም ሊሆን ይችላል። ስለ ምድር አፈጣጠር ወደ ኋላ ያለፈ ሊሆን ይችላል። በህዋሳታችን የምንደርስበት አይደለም። ስለዚህ የተናገረው ማን ነው? ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩውሓ ማመን። በሌላ በኩል ደግሞ ሰዎች ሐዲቱ በሚነገር መልእክቱ በሚነገር ሰዓት ያልተከሰቱ ነገሮችን ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም ኋላ የተከሰቱ። ለምሳሌ መካ ላይ ሰሃቦች በሚንገላቱበት ጊዜ ኸባብ ኢብኑ አልአረት ምንድን ነው ያሉት? በጣም መከራው ሲበዛብን ከእሳቸው ጋር ሄድንና ጠየቅናቸው፣ ያ ረሱላላህ አላ ተድዑ ለና አላ ተስተንሲር ለና፣ ዱዓ አታደርግልንም ወይ ነስር አትጠይቅልንም ወይ? ከሙሽሪኮች የሚደርስባቸው ግፍ በጣም ከበደ፣ በጣም ከፋ። የተወሰኑ ተገደሉ፣ እነ ሱመያ እነ ያሲር፣ ሌሎቹ ከፍተኛ በሆነ ሁኔታ ተንገላቱ፣ እነ ቢላል እነ አማር። በተለይ ወገን ቤተሰብ የሌላቸው ላይ ደግሞ ፈተናው በጣም ከባድ ነበር። እና ዱዓ አታደርግልንም ወይ ከዚህ እንዲያወጣን በእነዚህ ሰዎች ላይ ነስርን እንዲሰጠን? ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሏቸው? ከእናንተ በፊት የነበሩ ህዝቦች ላይ የደረሰው መከራ ብለው ጠቆሟቸው። የራሳቸውን ቀለል አድርገው እንዲያዩ ለካ ይባሳል እንዲሉ። ከእናንተ በፊት የነበሩ ህዝቦች በመጋዝ ለሁለት ከላይ ጀምሮ ተሰንጥቆ ለሁለት ተሰንጥቆ ይወድቅ ነበር አሏቸው። በብረት ሙሽጥ ብረቱን እያጋሉ በብረት ስጋቸው ከአጥንታቸው እየተለየ ይበጠር ነበር። ይህ ሁሉ ከመድረሱ ጋር ግን ከእምነታቸው አይታጠፉም ነበር። ምን እያሏቸው ነው? የእናንተ ቀላል ነው ከነዛ አንፃር እያሏቸው፣ ከባድ መከራ እየደረሰ ከመሆኑ ጋር። ከዛስ ምን አሏቸው? ወደፊት ከሰንዓ እስከ ሐድረመውት እረኛ አላህን ወይም በበጎቹ ላይ ቀበሮን ካልፈራ በስተቀር ተኩላ ካልፈራ በስተቀር ምንም የማይሰጋበት ዘመን ይመጣል አሉ። ኢስላም ህጉ ሲንሰራፋ ሲነግስ ሰላም አብሮ እንደሚከተል እየጠቆሙ ነው ያሉት። ኢስላም እና ሰላም የማይነጣጠሉ ነገሮች ናቸው። ሸሪዓ ከተተገበረ ሰላም አለ። ስለዚህ እንዲህ አይነት ሰላም የሚመጣበት ጊዜ አለ። ሙስሊሞች የበላይ የሚሆኑት ማንንም የማይሰጉበት ከአላህ ውጪ ምናልባት ለእንስሶቻቸው አውሬ ካልፈሩ በስተቀር ምንም የማይፈሩበት ዘመን ይመጣል። ወላኪነኩም ተስተዕጅሉ፣ እናንተ ግን ትቸኩላላችሁ አሉ። አስቡት፣ እነ አዕማርን እነ ኸባብን ሆነን ብናስበው እዛ ቦታ ላይ ብንቆም ከዛሬ ነገ አንዱ አፍኖ ወሰደን እያሉ በሚሰጉበት ጊዜ ከውስጣቸው የተወሰኑት እየተገደሉ ባሉበት ሁኔታ ነብዩ ሰለላሁ ዐለይሂ ወሰለም ብዙ እንግልት እያስተናገዱ ባሉበት ሰዓት ላይ ኢስላም የበላይ ይሆናል። እንኳን የመንን ሰንዓና ሐድረመውት ያሉት የመን ውስጥ ነው፣ የተራራቀ ቦታ ላይ።
እንኳን የመንን እዚህ እኮ መካን አልተቆጣጠሩም። እንኳን ሊቆጣጠሩ የሚደርስባቸውን እንግልት ማስቆም አልቻሉም። ግን ወደፊት ይሄ እውን ይሆናል አሉ። ተከሰተ አልተከሰተም? ሰሃቦች ግን ቅንጣት አይጠራጠሩም ነበር። ተስዲቁሁ ፊማ አኽበር፣ የተናገሩትን እውነት ብሎ መቀበል። አንዳንዴ ከዓቅላችን ከኖርንበት ዓቅል የሚኖርበት ቢአ ተጽዕኖ ሊያሳድርበት ይችላል። ሶሻሊዝም የማይነቃነቅ እውነት ሆኖ ስንቶች ቁርአንና ሐዲስን ያለ አውዱ እየጎተቱ ሶሻሊዝም በቁርአንና በሐዲስ እንደተጠቀሰ እያደረጉ ሲያብራሩ የነበረበት ጊዜ ነበር። እንዳለ የህዝቡን ጭንቅላት አሸንፎ በቃ የኢስላምን እውነተኝነት ለማረጋገጥ ወደ ተሸነፈው መውሰድ። ሶሻሊዝም ባጢል ነው፣ ኩፍር ነው ስርዓቱ። ሰዎች የሚኖሩበት ቢአ ግን ተጽዕኖ ያሳድርባቸዋል፣ ተጽዕኖ ያሳድርባቸዋል። ኢማኑ ጠንካራ የሆነ ሰው ባይኑ የሚያየው ነገር ስለገጠመው በቁርአን የሚያውቀውን ነገር ገሸሽ አያደርግም። ይሄ ሊፈትነው ይችላል። የሰዎች ጩኸት፣ የሚደርሰው ነገር፣ መከራው፣ ፈተናው ከዚህ በኋላ በቃ ነገሮች አልቀዋል ብሎ ሊያስብ ይችላል። በጭራሽ። ከኢማንም ጠንካራ ኢማን ያላቸው አቡበክርን እናስታውስ። አስሲዲቅ የተባሉበት ምክንያቱ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ኢስራ እና ሚዕራጅ አድርገው ሲመለሱ ቤተል መቅዲስ ሄጄ ከዛም ሰማየ ሰማያት ወጥቼ ከአላህ አምስት ወቅት ሰላትን ተቀብዬ መጣሁ አሉ። እንኳን ይህን ሰምተው ሙሐመድ ዋሾ ነው፣ ገጣሚ ነው፣ አእምሮ የታወከ ነው፣ ብዙ ነገር እያሉ ነው ያሉት ሰዎች። ይህን ሲያገኙ የበለጠ ለማሳጣት የሚመች ነገር አገኘን ብለው ደስ ነው ያላቸው። ዛሬማ ሌላው ቀርቶ ያንን ቅርብ ጓደኛው ነው የምናሳጣው አሉና ደስ ብሏቸው ወደ አቡበከር ነው የሮጡት። አቡበክርን እንኳን ማሳጣት እንደሚችሉ እርግጠኛ ነበሩ፣ መለየት እንደሚችሉ። ጓደኛ ምን እንደሚል ሰማሁ? ምን አለ? እኛ በግመል ወር የሚፈጅበትን መንገድ እሱ በአንድ ሌሊት ደርሼ መጣሁ እያለ ነው ብሏል። እርግጠኛ ናችሁ? አዎ ብሏል። እሱ ካለ አይዋሽም። እና በዚህም ታምነዋለህ? ከዚህ በበለጠ ነገር እያመንኩት አይደለ እንዴ? በቀን በሌሊት ከሰማይ ወሬ መጣልኝ ሲለኝ እኮ እያመንኩት ነው ያለሁት። የጋለው ሞራላቸው ላይ ቀዝቃዛ ውሃ ነው የቸለሱባቸው። በዚህም ታምናለህ? ይህንንም ትቀበላለህ? አስሲዲቅ አልአክበር አቡበክር ሲዲቅ ስያሜው ከዚህ የተነሳ ነው። አማኞች እምነታቸው ደረጃው ይለያያል። ከመሆኑም ጋር ግን መረጃው አስተማማኝ እስከሆነ ድረስ ፈጽሞ ቅንጣት ሊጠራጠሩ አይገባም። ምክንያቱም ተናጋሪው ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ቁርአን ላይ ተገለጸ ግራ ቀኝ አያዩም፣ ሐዲስ ላይ ያለ ግራ ቀኝ አያዩም። መልእክቱን እየቆለመሙ ሌላ ትርጉም ለመስጠት መድከም አያስፈልግም። ሌላ ትርጉም። ስለዚህ ወደፊት ስለ ደጃል ይመጣል ብለው ተናገሩ። ኢማናቸው የሳሱ ሰዎች ይመጡና አይ ደጃል የተፈለገው እንዴት በዚህ ዘመን ደጃል አንድ ሰው መጥቶ ዓለምን እንደዚህ ያዳርሳል? እና ምንድነው የተፈለገው? ይሄ የአውሮፓ ስልጣኔ ነው የተፈለገው፣ እንግሊዝ ናት ይላሉ፣ ዶላር ነው ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም ዒሳ ተመልሶ ይመጣል ብለው የተናገሩታል። አይ ይሄ ልክ አይደለም፣ የቀብር ጥያቄ እንደዚህ የሚባል ነገር የለም፣ recorder አስገብተን የሰማነው ነገር የለም። አንተ በቀላል ካገኘኸው الإيمان بالغيب ተብሎ ለምን ተጠራ? በሩቅ ማመን ነው እኮ የሚለው ከመነሻው። يؤمنون بالغيب የአማኞች መገለጫ እኮ በህዋሳት በማይደረስባቸው ነገሮች ማመን ነው የተባለው። በህዋስህ ከደረስክበት እኮ ይሄ የምታየውን ነገር ማመን አማኞች የሚያምኑበት ነገር ደረጃው ይለያያል፣ መጠኑ ይለያያል። ስለዚህ አንዳንዱ ከህዋሳታችን ከዐቅላችን ራቅ ያለ ሊመስለን ይችላል። እንደወረደ ማመን። ኸሊፋው ሀሩን አልረሺድ ፊት አንድ ዓሊም ሐዲስ ይናገራሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አደምና ሙሳ ተከራከሩ፣ አደምና ሙሳ ተከራከሩ የሚለውን ሐዲስ ሲያነሱ የኸሊፋው አጎት ምን አለ? አደምና ሙሳ የት ተገናኝተው ነው የተከራከሩት አለ። ዘመናቸው የተራራቀ ስለሆነ ማለት ነው። ዘመናቸው በጣም የተራራቀ የት ተገናኝተው ነው የሚከራከሩት አለ። ኸሊፋው ዘሎ ጉሮሮውን ነው ያነቀው። እገለዋለሁ አለ። በግድ ገላግለውት ነው የለቀቀው። ሐዲስ እየቀረበ በእንዲህ አይነት ነው ስንኩል አእምሮህ ነው የምትሟገተው፣ የምትከራከረው፣ የምትቃረነው። ሰይፍና ጀንዴ ከል ያምጡልኛል እገለዋለሁ አለ። እዚሁ ተለምኖ ሽማግሌ ገብቶ በግድ ለቀቀው። እሺ እስር ቤት አስገቡት አለ። ከየት እንዳመጣው ሳያወጣ አልለቀውም አለ። ምክንያቱም በዘመኑ እንግዳ የሆኑ አመለካከቶች በሰፊው እየተፈለፈሉ ስለነበር የሆነ መነሻ ይኖረዋል ብሎ ነው የሰጋው። ወደ ሌላ በህቡ ውስጥ ውስጡን እየሄደ ሌሎችን ሊበክል ይችላል ብሎ ሰግቷል። ምሎ አጎት ነው፣ ልብ በሉ፣ ተራ ሰው አይደለም።
ሩቅ ሰው አይደለም። ምሎ ከሌላ ምንም እንዳልሰማ ተናግሮ ነው የለቀቀው። በዚህ ዘመን ሱና አባት ስላጣ ማንም እየተነሳ እየተፈላሰፈ ስለ አላህ ስብሓንሁ ወተዓላ ሲወሳ አይ መልእክቱ የተፈለገው እንደዚህ ነው፣ ሩቅ ትርጉም ይሰጠዋል። ሩቅ ምንም የማይገናኝ ቋንቋ የማይደግፈው ቀድመው የያዙት የወደቁበት አመለካከት አለ። ከዛ ጋር በሚጣጣም መልኩ መተርጎም ይፈልጋሉ። ክስተት ይከሰታል። ይሄ ቁርአን ላይ ተጠቅሷል። የሌለ ነገር ጎትተው ያገናኛሉ። ይሄ መሆን የለበትም። ሐዲስ ሶሒህ ሆኖ ከመጣ ግራ ቀኝ አያይም። ሙስሊም የሆነ ሰው አይኑን አያሽም። ሙስሊም የሆነ ሰው አይኑን አያሽም። ስንት ነብዩ ሰለላሁ ዐለይሂ ወሰለም የተናገሯቸው በጊዜው ሰሐቦች የማይገምቷቸው ግን እውን ሆኖ የተከሰቱ በእሳቸው ላይ እምነት ስላላቸው ብቻ ተቀብለዋል። የሁደይቢያን ስምምነት አስቡት። በጣም ሚዛን የጠበቀ እኮ አይደለም ስምምነቱ። ነብዩ ሰለላሁ ዐለይሂ ወሰለም ግን ተቀበሉ። ከሙሽሪኮች በኩል ሰልሞ የሚመጣ ሊመለስላቸው፣ ከሙስሊሙ እምነቱን ቀይሮ የከፈረ ካለ ላይመለስ። ፍትህ እኮ የለውም ይሄ። ወይ ሁላችንም ልንመለስ ወይ ሁላችንም ላንመለስ ነበር መሆን የነበረበት። በቃ ነብዩ ሰለላሁ ዐለይሂ ወሰለም እሺ አሉ። ዑመር እንዲያውም የተወሰነ ተጨቃጨቁ። ያ ረሱላላህ እኛ ሐቅ ላይ አይደለንም እንዴ? ሐቅ ላይ ነን። እነሱ ባጢል ላይ አይደሉም? ባጢል ላይ ናቸው። ታዲያ ለኛ ዝቅ ያለው ለነሱ ከፍ ያለው ስምምነት የሚደረገው ለምንድን ነው? ዑመር እኔ እኮ የአላህ መልእክተኛ ነኝ አሉ። ዑመር አሁንም ነገሩ ከብዷቸዋል። አቡበክር ጋር ሄዱ። ያ አቡበክር እኛ ሐቅ ላይ አይደለን? ሐቅ ላይ ነን። እነሱ ባጢል ላይ አይደሉም? ባጢል ላይ ናቸው። ለምንድን ነው ለኛ ዝቅ ያለው ለነሱ ከፍ ያለው የሚሆነው አሏቸው። የአቡበክርን ታላቅነት ተመልከቱ። እዚህም ላይ ዑመር እሳቸው እኮ የአላህ መልእክተኛ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ኢንሻአላህ ከኛ እምነቱን ጥሎ የሄደን ያዋርደዋል፣ ከነሱ ሰልሞ የመጣን ፈረጃ ያመጣለታል አሉ። ያሉትም ነበር የሆነው። የተወሰኑ አንድ ሙስሊም ሰልሞ መጣ። ቃላችን ይጠበቅ አሳልፈህ ስጠን ብለው ሁለት መልእክተኛ ላኩ። ነብዩ ሰለላሁ ዐለይሂ ወሰለም የሰለመውን ሰው ሙስሊሙን ለእነዚያ ሙሽሪክ መልእክተኞች አሳልፈው ሰጡ። ቃል ተፈራርመዋል። ከሳቸው ወጣ፣ ኃላፊነት ጨረሱ። መንገድ ላይ ዘና አደረጋቸው። ሰላማዊ ሰው ነው ብለው ተማመኑ። በዘኑበት ሰዓት ጥላ ላይ አረፍ ባሉበት ሰይፈ ደስ ይላል፣ እስኪ አንድ ይስጠኛል ለይዋላ ተቀበለና አንዱን በሰይፍ አለው። ሌላኛው አመለጠ። ቢመለስ አሳልፈው ይሰጡታል። ቃላቸውን እንደሚጠብቁ ያውቃል። ወደ ቀይ ባህር ተጠግቶ ዝም ብሎ ጫካ ገባ። ሌሎች የሰለሙ ሰዎችም እሱን እየፈለጉ መልእክት መረጃ ጠያይቀው ከሱ ጋር ሲጨመሩ ከሱ ጋር ሲጨመሩ ከሱ ጋር ሲጨመሩ ቁጥራቸው ጨመረ። ከዛስ የቁረይሾች የንግድ ቅፍለት መተላለፍ ያጣ። መልእክት ልከው እባክህን እባክህን ወደ አንተው እንዲጠጉ አድርጋቸው ብለው ሙሽሪኮች ጥያቄ ላኩ። እንደገና ቃላቸውን ራሳቸው ቀይረው ማለት ነው። በዚህን ጊዜ መዲና ከሙስሊሞች ጋር ተዋሃዱ፣ ተቀላቀሉ። ያ ስምምነት ድል ነው። ለዚህም ነው ፈትሕ ተብሎ ቁርአን ላይ የተጠቀሰው መካ መከፈት የተባለው ሁደይቢያ ነው ይላሉ በርካታ ዓሊሞች። ለምን ለመካ መከፈት መደላድሉን ጥሏል። ቀድሞ መሰረቱ የተጀመረው እዛ ላይ ነው። ስናየው ግን ሽንፈት የሚመስል ነገር ነው ያለው። ሰሐቦች ግን ተቀብለው ነው ያሉት። ከዛ የሚጎረበጥ የሚመስለው ነገር ግን ተቀብለው ነው ያሉት። ስለዚህ ተስዲቁሁ ፊማ አኽበር ፀሐይ የውመል ቂያማ ሲቃረብ በመጥለቂያዋ ትወጣለች አሉ። እንዴት ሌላ ይገባው ሙስሊም የሆነ ሰው በምስራቅ ሲወጣ ያያት ስላያት እንጂ የተለየ ምንም የማይቀየር ስለሆነ አይደለም። አላህ በምዕራብ ሊያወጣት ይችል ነበር፣ ከነጭራሹ ሊያጠፋት ይችላል። ስለዚህ በምዕራብ ትወጣለች ሲባል ፈጽሞ ጥርጣሬ ነገር ውልብ ሊልበት አይገባም። አላህ ነው ያወጣታል የተባለው እንጂ አንድ የዓለም የሆነ የአንድ ሀገር መሪ አይደለም። የአሜሪካ መሪ ወይም የእንግሊዝ መሪ አልተባለም። አላህ ነው የፈጠራት፣ ካልነበረች ያስገኛት፣ በምስራቅ እንድትወጣ ያደረጋት፣ በምዕራብ እንድትወጣ ያደርጋታል። ሌሎችም ለአቅላችን ያልለመድናቸው ለአቅል እኮ የሚከብድ ሆኖ አይደለም፣ በቃ ከለመድነው ስለተለየ ብቻ እንጂ የኛ አቅል ስለተቀበለ አይደለም በምስራቅ የወጣችው ፀሐይ። ሌሎችም እንግዳ የሆኑ ነገር ቢመጡ ተስዲቁሁ ፊማ አኽበር ወጅቲናቡ ማ ዐንሁ ነሃ ወዘጀር የከለከሉትን መራቅ መተው አይደለም የሚለው ከመተው ይለያል። ይሄ አነጋገር ራቅ ማለት መራቅ። ወአላ ዩዕበደ አላህ ኢላ ቢማ ሸረዐ አላህን ደግሞ እሳቸው በደነገጉት እንጂ ላይመለክ። አላህን እንድናመልክ እንድንገዛ ነው የተፈጠርነው። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊየዕቡዱን። ነገር ግን ሁሉም በመሰለኝና በደሳለኝ ሊያመልክ አይፈቀድለትም። ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ ወአላ ዩዕበደ አላህ ኢላ ቢማ ሸረዐ እሳቸው በደነገጉት እንጂ። ሐዲሱን አስታውሱ፣ እናታችን ዓኢሻ ያስተላለፈችው መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የእኛ ትእዛዝ የሌለበትን ስራ የሰራ ሰው ስራው ውድቅ ነው ነው ያሉት። ስለዚህ ማምለክ ያለብን እሳቸው በደነገጉት ባሰመሩት መስመር ብቻ ነው። ከዚያ ውጭ ያለው እንግዳ መጤ የሆነ የቢድዓ መስመር ነውና ውድቅ ይሆናል ማለት ነው። እሺ፣ ወደሊሉ الصلاة والزكاة አምስቱን የኢስላም ማዕዘናት እያየን ነው። ሁለቱን ሸሃዳዎች ተመለከተን። ወደሊሉ الصلاة የሶላት ማስረጃ፣ ወዘካ የዘካም፣ ወተፍሲሩ ተውሂድ የተውሂድም ትንታኔ ተጨማሪ አብሮ ስላለ ነው። ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ወማ ኡሚሩ አልታዘዙም አልየሁድ ወነሳራ ኢላ ሊያዕቡዱ ላህ አላህን እንዲገዙ እንጂ ሙኽሊሲነ ለሁ ዲን ሙኽሊሲን ያጠሩ ሆነው ለሁ ለሱ አዲነ ሃይማኖትን ማለትም አምልኮትን ያጠሩ ሆነው ዒባዳ ሑነፋአ ቀጥ ያሉ ሲሆኑ ወዩቂሙ ሰላተ ሶላትንም እንዲሰግዱ እንጂ አልታዘዙም። ወዩእቱ ዘካተ ዘካንም እንዲሰጡ እንጂ አልታዘዙም። ወዛሊከ ይሄ ዲኑል ቀይመ ቀጥተኛው መንገድ ነው፣ ጥመት የሌለበት የሆነ ቀጥተኛው መንገድ ነው። ይሄ የኢኽላስ መንገድ፣ ይሄ የተውሂድ መንገድ ዲኑል ቀይመ ቀጥተኛው መንገድ ነው። ወደሊሉ ሰላህ ወዘካ ሶላት ሲባል የተፈለገው አልሙሰሉን ከሲር ሰጋጆች ብዙ ናቸው። ወልሙቂሙነ ቀሊል ኢቃመቱ ሰላህ የሚል አሳልፈናል። ወልሙቂሙነ ቀሊል ኢቃመቱ ሰላህ በአግባቡ መስገድ ነው፣ በስርዓት መስገድ ነው፣ በቋሚነት መስገድ ነው። በቋሚነት ወይም በአግባቡ እየሰገደ ካልሆነ ኢቃመቱ ሰላትን አላስገኘም ማለት ነው። በዛ መጠን አልሆነም። ዘካን መስጠት የተውሂድ ማብራሪያ የተባለው የተውሂድ ማብራሪያ የትኛው ነው? ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን ሑነፋአ የሚለው ነው። የሶላት ወዩቂሙ ሰላተ ወዩቂሙ ሰላተ፣ የዘካ ወዩእቱ ዘካ። ወደሊሉ ሲያም የጾም ደግሞ ማስረጃው እንደዚሁ በሸሪዓ የተረጋገጠ ለመሆኑ ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ኩቲበ ዐለይኩም በእናንተ ላይ ተደነገገ አስያሙ ጾም ከማ ኩቲበ እንደተደነገገው ዐለ አለዚነ በእነዚያ ላይ ሚን ቀብሊኩም ከእናንተ በፊት በነበሩት ላይ ለዓለኩም ተተቁን ትጠነቀቁት ዘንድ ትፈሩት ዘንድ። እሺ፣ ወደሊሉ ሲያም የጾም ማስረጃው ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ኩቲበ ዐለይኩም በእናንተ ላይ ተደነገገ ፉሪض ዐለይኩም አስያሙ ጾም ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ከእናንተ በፊት በነበሩት ላይ እንደተደነገገው። ለምንድን ነው ይሄን ያነሳው? ዝም ብሎ ተደንግጓል ብሎ አልቆምም። ከእናንተ በፊት እንደነበረው አክብዳችሁ እንዳታዩ እናንተ የመጀመሪያ አይደላችሁም ነው። ድንጋጌ፣ ኃላፊነት በተናጠል ሲሆንና የጋራ ሲሆን ስሜቱ ይለያል። የመጀመሪያ ነህ ሲባልና የጋራ ነው ሁሉም ያለፈበት ነው ሲባል ይለያል። ስለዚህ በውስጡ ምንድን ነው ያለው ከተባለ ነገሩን ቀለል አድርገው እንዲረዱት ነው። ቀለል አድርገው እንዲይዙት ነው። እናንተ የመጀመሪያ አይደላችሁም፣ ከእናንተ በፊትም አሉ፣ ከእናንተ በፊት ባሉትም ላይ ተደንግጓል። እንዲያውም ማለፍ ብሎ ምን ይላል? አያመን መዕዱዳት የተቆጠሩ ቀናት ነው የሚለው። ለምንድን ነው ቀለል አድርጎ የሚገልጸው? አብዝታችሁ አትሳሉት፣ እንደ ሸክም አትቁጠሩት፣ ጥቂት ነው እያለ ነው ያለው። ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዐለኩም ተተቁን። ወደሊሉ ልሐጅ የሐጅ ማስረጃው ደግሞ እንደዚሁ የተደነገገ ለመሆኑ ቀውሉሁ ተዓላ ከፍ ያለው ጌታ አላህ ማለቱ ነው። ወሊላሂ ዐለ ናሲ ሐጁል በይት ወሊላህ ለአላህ አለ ዐለ ናሲ በሰዎች ላይ ሐጁል በይት ቤቱን መጎብኘት ቤቱን ሐጅ ማድረግ መን እስተጣዐ የቻለ ሰው ኢለይሂ ወደሱ ሰቢላ መንገድን ወመን ከፈረ የካደ ሰው ፈኢነ አላህ አላህ ገኒዩን የተብቃቃ ነው ዐኒል ዓለሚን ከዓለማት የተብቃቃ ነው። ምንድነው መጠቆም የተፈለገው? አንደኛ መሐል ሻሂድ ማለት ወጅሁል ኢስትድላል ማስረጃ የሚሆንበትን አቅጣጫ ስንመለከት ወሊላሂ የሚለው ውስጥ ላሟ ላም ሊላህ ላም አለች አይደለ?
ሊላህ የሚለው ላይ ሊ ላሙል ኢልዛም ላሙል ኢጃብ ወልኢልዛም ዋጅብነትን የምታስይዝ ነች። ዋጅብነትን የምታስይዝ ነች። ለአላህ ከመነሻው ግዴታነትን ጠቋሚ ነች። ሁለተኛ ዐለ ናስ የሚለው ላይ ይሄ ራሱ ውጁብን ያመላክታል። በሰዎች ላይ ግዴታነትን ጠቋሚ ነው። በሰዎች ላይ ግዴታነትን አመላካች ነው። ዐለ ናስ ሐጁል በይት ሐጅ ዋጅብ እንደሆነ ያመላክታል። መን ኢስተጣዐ የቻለ ሰው አሁንም ያልቻሉት ተነጥለው መታለፋቸው በቻሉት ላይ ጉዳዩ የጠበቀ እንደሆነ ያሳያል። መን ኢስተጣዐ ኢለይሂ ሰቢላ። ከዛ ባሻገር ወመን ከፈረ የካደ ሰው ይሄን አለመፈጸም ክህደት እንደሆነ እያመላከተ ነው። ክህደትነቱ በሁለት አቅጣጫ ነው። ከነጭራሹ ሐጅን ማስተባበል ከሆነ ከኢስላም ያስወጣ ክህደት ነው። በዛ ደረጃ ሳይደርስ ሐጅን ከነጭራሹ አለመፈጸም ከሆነ ኩፍሩ ኒዕማ፣ አላህ ኒዕማ ከሰጠው ሐጅ የሚያደርግበትን አቅም ከሰጠው በኋላ አለመታዘዝ ውለታ ቢስነት ነው። ስለዚህ ወመን ከፈረ ሲልም አሁንም ግዴታነቱን ያመላክታል። ፈኢነ አላህ ገኒዩን ዐኒል ዓለሚን አላህ ከዓለማት የተብቃቃ ነው የሚለው ውስጥ ራሱ ምንድነው? ዛቻ ነው ያለው። የተብቃቃ ነው። ስለዚህ እየኮነነ ነው ያለው። ሐጅን የተወን ሰው አሁንም እየነካ ነው ያለው ማለት ነው። እሺ እነዚህን ዒባዳዎች ካስተዋልናቸው አምስቱን የኢስላም ማዕዘናት ስንመለከት ማልይ መሕድ የገንዘብ ዒባዳ ብቻ ይሆናል ዘካ፣ የአካል ዒባዳ ይሆናል ምን ሶላት፣ ሙረከብ ሚንሁማ ገንዘብንም አካልንም የሚጠይቅ አለ ሐጅ። ሌላው ደግሞ መሰብሰብ መታቀብን የሚጠቁም አለ ምን ጾም። በየአይነቱ አድርጎታል። ለምን የሰው ልጅ ነሻጡ ይለያያል። አንዳንዱ ሰደቃ ላይ አላህ ያገራለታል፣ ሌሎች ነገሮች ላይ ደከም ብሎ፣ አንዳንዱ ጾም መጾም ይቀለዋል፣ አንዳንዱ ሶላት ላይ ይቀለዋል። በውስጡ ምን አለው? ተርዊህ አለው። ካንዱ ወደ ሌላ ካንዱ ወደ ሌላ ሲቀባበል ነፍሱ መሰላቸቷ ይቀንሳል። በዛ መልኩ ሲሆን ማለት ነው። እዚህ አጋጣሚ ማነሳው ነጥብ ምንድነው? እነዚህ ግዴታዎች ሙከለፍ ላይ ለአቅመ አዳም፣ ለአቅመ ሔዋን፣ ለአቅመ መጠን መደረሰ ላይ ሁሉ ግዴታ ናቸው። ለአቅመ መጠን እንዴት ይደረሳል የሚለውን አንስቼ ዘጋለሁኝ። ሰዎች ልጆች ለአቅመ መጠን የሚደርሱት መቼ ነው? ልጆቻችንን ትኩረት መስጠት ያስፈልጋል። ጾም ዋጅብ ሆኖባቸው ላይጾሙ ይችላሉ። ደርሰው የሶላትን በቋሚነት ላይ ፈጽሙ ይችላሉ። ለአቅመ መጠን የሚደረሰው አንደኛ ነገር አንደኛ ነጥብ ኢህቲላም መድረስ፣ ሑሉም መድረስ ማለት የዘር ፈሳሽ መውጣት መድረስ ማለት ነው። አንድ ልጅ እድሜው 13ም ይሁን 11ም ይሁን በተለያየ እንደ አካባቢው፣ እንደ አመጋገቡ፣ እንደ አየር ንብረቱ ሰዎች ልጆች የሚደርሱበት መጠን ሊለያይ ይችላል። ስለዚህ የዘር ፈሳሽ በየትኛውም መንገድ ይታይ መውጣት ከጀመረ ያ ልጅ ከልጅነት እድሜ ወጥቷል፣ አዋቂ ሆኗል፣ አዋቂ ሆኗል። ሁለተኛ በብልት ዙሪያ ያለ ጸጉር ለመላጨት የደረሰ የሻከረ ጸጉር ከደረሰ፣ የለሰለሰ ገና ይሆን አይደለም፣ የጺምም አይደለም፣ የብብትም አይደለም፣ በብልት ዙሪያ ያለ ጸጉር ለመላጨት የደረሰ የሻከረ ጸጉር ከደረሰ ከልጅነት ተራ ወጥቷል፣ አዋቂ ሆኗል፣ ሙከለፍ ነው፣ ለአቅመ መጠን ደርሰዋል። ሶስተኛ ሴቶችን በተለይ የሚመለከት የወር አበባ ማየት መጀመር በ11 ሊሆን ይችላል፣ በ12 ሊሆን ይችላል፣ እንደ አካባቢው ሊለያይ ይችላል። አንዳንዶቹ እድሜያቸው አለፍ ብሎ ሊቆዩ ይችላሉ። ኢህቲላም ሳይሆኑ 17 18 ሊሆኑ ይችላሉ። የወር አበባ ማየት ከጀመረች ደርሳለች፣ ልጅ ናት እየተባሉ መዘናጋት አያስፈልግም። ብዙ ሰዎች ልጆቻቸው እንጾማለን እያሉ አትጾሙም ግልግል ነው። ገና ናችሁ፣ ትጠግቡታላችሁ፣ ትደርሳላችሁ፣ ችግር የለም፣ ውሃ እኮ ጾም አያስፈታም፣ ገባ ብላችሁ ጠጡ። ውሸት ማስተማር፣ ዒባዳን እንዲጠነክሩ ማለማመድ። ምን ይሆናሉ አንድ ወር ስለጾሙ? ምንም የሆኑት ነገር የለም። እንዲያውም ፈታኝ ነገሮችን መለማመድ ነው ያለባቸው። ሁሌ ምቾትን የለመደ ልጅ ትንሽ ነገር ይሰብረዋል። ምቾትን ይልመዱ፣ የሌሎችን ኑሮ ይልመዱ፣ የተቸገሩትን ይልመዱ፣ ችግር እንዳለ ይወቁ። ምን ይሆናሉ? ምንም የሆኑት ነገር የለም። ሰሐቦች ሰሐቢያት ሴቶች ልጆቻችንን እንዲጾሙ እናደርጋቸዋለን፣ ርቧቸው ምግብ ሲጠይቁ ኳስ እየሰጠን እናዘናጋቸው ነበር ነው ያሉት። ልጆቹ እየጠየቁ እነሱ ያዘናጓቸዋል። ዛሬ ደግሞ ልጆቹ እንጾማለን ወላጅ አትጾሙም ነው። በተቃራኒ ነው ገለገሉ። እንዲህ አይነት የልጅ ፍቅር ገዳይ ነው፣ አይጠቅምም። ይሄ አንድ ምልክት ነው። ከዚህ ባሻገር ቁርአን ቤት ልጁ ቢገረፍ ዱላ መዞ ይነሳል። ምን ይሆናል? ይሄ ተርቢያው ልክ አይደለም። በስርዓት እንዲሆን ማሳየት ነው፣ መነጋገር ነው። ዱላ መብዛቱ በዚህ መልኩ መሄዱ ልጆች ቁርአን እንዳይጠሉ በጥንቃቄ ይሁን መመካከር ጥሩ ነው። በትንሽ በትልቁ እኔ ልጄን አውቀዋለሁ አይዋሽም፣ እንዲህ አደረገኝ ብሎኛል። ልጁን አምኖ በትልቅ ነገር ሰው ጋር ሊጣላ ይነሳል። ልጁ በዚህ ጊዜ በትንሽ በትልቁ ለወላጁ ምንድነው የሚያደርገው? አብሮ ስነ ልቦና ሊያነብ ይችላል ከነ ልጅነቱ። እሺ ወደ ጀመርኩት ልመለስ። እነዚህ ሶስት ምልክቶች ካልታዩ የዘር ፈሳሽ ማየት፣ የብልት ዙሪያ ጸጉር፣ ሶስተኛ ደግሞ የወር አበባ፣ ሶስቱ ካልታዩ እድሜ ይታያል። 15 ዓመት መሙላት፣ 15 ዓመት ከ15 ዓመት በፊት እነዚህ ከታዩ ደርሰዋል። ከ15 ዓመት በፊት ከታዩ ደርሰዋል። እነዚህ ምልክቶች ሳይታዩ 15 ዓመት ከመጣ እድሜው ይታያል። 15 ዓመት በሂጅራው አቆጣጠር ነው፣ በፀሐይ አቆጣጠር አይደለም። ምን እየተጠቀምን ያለ ነው? የፀሐይ አቆጣጠር ነው። እስላማዊ አቆጣጠር የሂጅራ አቆጣጠር ነው። የሚጠቀመው ጨረቃ መሰረት ያደረገ ነው። አመቱ 354 ቀን አካባቢ ነው ያለው። የፀሐይ አቆጣጠር 365 ነው ያለው። የ11 ቀን ልዩነት አለው በየአመቱ። አራተኛ ዓመት ላይ 12 ቀን ልዩነት ይኖረዋል። ስለዚህ በ15 ዓመታት ውስጥ 11 ቀናት ሲባዛ ብዙ ነው። ስለዚህ አሁን በምንጠቀመው አቆጣጠር 14 ተኩል አካባቢ የተወሰነ ልዩነት ይኖረዋል። 14 ተኩል አካባቢ ሲደርስ በእስላማዊ አቆጣጠር 15 ዓመት ሞልቶታል። 15 ዓመት ሞልቶታል። ልጅ ነው እያሉ መዘናጋት ተገቢ አይደለም። የወር አበባ ላይ ሆና ሶላት ልትሰግድ ትችላለች፣ በግልጽ መነጋገር ከሌለ። በስርዓት ካላወራናት ጾማ ልትውል ትችላለች። ሐይድ ላይ ነው ያለችው፣ መጾም አይቻልም። ሴቶቹም እንደ አዋቂ ሴቶች፣ ወንዶቹም እንደ አዋቂ ወንዶች ነው የሚታዩት። እሺ እዚህ ላይ በቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።